በኢትዮጵያ በየቀኑ 38 እናቶች በእርግዝና፣ በወሊድና ከወሊድ በኋላ በሚከሰቱ የጤና ችግሮች ምክንያት ይሞታሉ። ከወሊድ በኋላ የሚከሰት የደም ግፊት፣ ኢንፌክሽንና የደም አቅርቦት እጥረት ለእናቶች ሞት በምክንያትነት ይጠቀሳሉ። ባልደረባ አዲሱ ተስፋዬ በእናቶች ጤንነት አጠባበቅ ዙሪያ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። አዲሱ፣ እንዴት አለ?
እግዚአብሔር ይመስገን፣ ሰላም ነሽ?
ይመስገን ሰላም ነኝ። ቀጥል ይችላል።
እሺ፣ መልካም፣ አመሰግናለሁ። ተመልካቾቻችን ሰላም ዋላችሁ ማለት እፈልጋለሁ። ቀደም ሲል እንደጠቀስሽው እንግዲህ በየቀኑ በርካታ እናቶች በእርግዝና ወቅት፣ ከእርግዝና በኋላ እና ደግሞ ወሊድ ከተከሰተ በኋላ በሶስቱ ምዕራፎች ላይ ለህልፈት ይዳረጋሉ። ምክንያቶቹም ኢንፌክሽንና የደም እጥረትና ደም መፍሰስ ሶስቱ ምክንያቶች ለእናቶች ሞት በምክንያትነት ይጠቀሳሉ። በተለይም ጤናማ እናት ምንድን ነው ብለን ስናስብ እናቶች የእርግዝና የወሊድ ክትትል ማድረግ፣ ድህረ ወሊድና እንዲኖራቸው እና አስፈላጊውን የመረጃ አገልግሎት ተደራሽነት ማረጋገጥ ሲቻል እናትነት የሚለው ወይም አንድ እናት የተሟላ የጤና አገልግሎት አገኘች ተብሎ ይታሰባል ማለት ነው። እንግዲህ የተለያዩ እውነታዎች አሉ። በዓለም አቀፍ ደረጃ ለ36ኛ ጊዜ፣ በኢትዮጵያ ደግሞ ለ17ኛ ጊዜ የእናትነት ወር ይከበራል ማለት ነው። በዓለም ከ295 ሺህ በላይ እናቶች በእርግዝና ወቅት በሚከሰት የጤና እክል ወይም ችግር ሕይወታቸውን ያጣሉ ማለት ነው። ይሄ ዓለም አቀፋዊ የወጡ መረጃዎች ነው። የዓለም ጤና ድርጅት በየዓመቱ በሚያወጣው ሪፖርት ማለት ነው። 94% የሚሆኑት የሞት ምጣኔ በታዳጊ ሀገራት ኢትዮጵያን ጨምሮ ማለት ነው። ይሄ ደግሞ ከጤና አገልግሎት ተደራሽነት አኳያ ያሉ እክሎች መኖራቸው 94% ነው። እንግዲህ 6% በማደግ ላይ ያሉና ያደጉ ሀገራት ላይ የሚከሰት ነው። 94% ማለት እንግዲህ በርካታውን የሚሸፍነው በታዳጊ ሀገራት ላይ ያለው የጤና ችግር የሚያስከትለው ጉዳት ማለት ነው። በኢትዮጵያ ከ100 እናቶች 50ዎቹ ነፍሰ ጡር እናቶች ቤት ውስጥ ይወልዳሉ። ይሄ ማለት ግማሽ ማለት ነው። ምን ያክል የሀገራችን የጤና ሽፋን አናሳ መሆኑን እናቶች ላይ ክትትልና ቁጥጥር መደረግ እንዳለበት የሚያረጋግጥ መረጃ ነው እየወጣ ያለው። በተለይ ለእናቶች ሞት ምክንያት ተብሎ በሶስት ነገሮች የተያዙ የጤና አገልግሎት ለማግኘት ለመወሰን መዘግየት፣ ወደ ጤና ተቋማት ለመድረስ መዘግየትና ጤና ተቋማት ከደረሱ በኋላ ያለው የአገልግሎት መዘግየት የሚል ነው። እንግዲህ ሳምሪ፣ እንደሚታወቀው በሀገራችን አሁን ላይ ያለው የሰላሙ እጦት በተለይም ለእናቶች ዳፋው ወይም ችግሩ ከፍተኛ ነው ማለት ይቻላል። እርግዝና ወቅት ላይ እርግዝና ከተከሰተ በኋላ በ3 ወሩ ክትትል ማድረግ አለበት። እስከ 8 ጊዜ ይላሉ የጤና ባለሙያዎች። ይህን ክትትል ማድረግ አለበት። እንደ ክልልም እንደ ሀገር ምን አስቻይ ሁኔታ አለ የሚለውን ተመልካቾቻችንም የጤና ባለሙያዎችም ባለድርሻ አካላትም የሚያውቁት እውነታ ነው ማለት ነው። በዚህ ምክንያት እንግዲህ እርግዝና ከተከሰተ በኋላ፣ ከወለዱ በኋላ፣ ሕፃኑና እናትየዋ ከተወለደ በኋላ ያለው ክትትል በሶስቱ ምዕራፎች ጤንነታቸው መጠበቅ አለበት። ይህን ሲያሟላ ነው አንዲት እናቷ ተጠበቀ የሚባለው የሚል ሀሳብ አለ እና ሶስቱ ምክንያቶች በተለይም ለእናቶች መሞት በምክንያትነት ይጠቀሳል ማለት ነው። ከወሊድ በኋላ የሚከሰት የደም ግፊት አለ። የደም አቅርቦት እጥረት ነው። በክልል ደረጃ ላይ አሁን ላይ ያለው ደም ባንኮች ላይ ያለው የደም እጥረትም አሁን የራሱ አንዱ እንቅፋት ነው። ከዛ በኋላ ደግሞ እናቶች ኢንፌክሽን በወሊድ ወቅት ላይ ምጥ ላይ የሚፈጠር ኢንፌክሽን ይኖራል። Surgical ተሰርተው የሚወልዱም ከሆነ ደግሞ እዚህ ላይ በጣም ክትትልና ቁጥጥር ካልተደረገ እናቶች በሶስቱ ምክንያት ይሞታሉ የሚል የጤና ባለሙያዎች ምክር ሀሳብ ይሰጣሉ ማለት ነው። መደረግ ያለባቸው ጥንቃቄዎች ተብለው የተቀመጡት ነፍሰ ጡር እናቶች 3 ወር እርግዝና ከተከሰተ በኋላ ከ3 ወር ጀምሮ ክትትል ማድረግ አለባቸው ቢያንስ ለ8 ጊዜ። የመውለጃ ጊዜያቸው ሲደርስም አመች የሆነ የጤና ማቆያ ሊኖራቸው ይገባል። የስነ ልቦናም ምክረ ሀሳብ እዚህ ጋር ይያዛል። የራሳቸውና የሚወልዱትን ህጻናት ጤንነት መጠበቅ አለበት። እናትም ልጅም በሞት መታጣት የለባቸውም። አንድም እናት በሞት በወሊድ ወቅት መሞት የለባትም የሚል የዓለም ጤና ድርጅት ያስቀመጠው requirement አለ። ኢትዮጵያም የ Millennium Development Goal ወይንም በሚሊኒየም በጤናው መስክ ላይ ያሳካዋለሁ ብላ ያሰበችው አንድም እናት በሞት በወሊድ ምክንያት መሞት የለባትም የሚል ሀሳብ አለ። የጤና ተቋማት ለእናቶች ምቹና ተስማሚ ማድረግ አለበት። በተለይም ከጤና ኬላዎች ጀምሮ እስከ ሆስፒታሎች ድረስ ያለው ክትትልና ቁጥጥር መደረግ አለበት የሚል ሀሳብ አለ። ለጊዜው ያለ መረጃ ይህንን ይመስላል።
አዲሱ፣ ለመረጃዎች እናመሰግናለን። መልካም ጊዜ ይሆንልን።
አመሰግናለሁ።